እግር ኳስ የስሜት ስፖርት ነው። ስሜት ደግሞ ብዙ ክስተቶችን ያስተናግዳል። ብዙ ተጫዋቾች ለክለባቸው ሲሟሟቱ ይስተዋላል። በሌላ በኩል ደግሞ ብዙ ካርዶችንና የቅጣት ምቶችን እንዲያስተናግዱም ምክንያት ሲሆኑ ተመልክተናል። ከድሮዎቹ ተጫዋቾች ጆይ ባርተን፣ ሮይ ኪ፣ ጂናሮ ጋቱሶ እና ዝላታን ኢብራሂሞቪች፣ ከአሁኖቹ ደግሞ ካስሜሮ፣ ሰርጂዮ ራሞስ እና ዲያጎ ኮስታ የተባሉ ስሞች ለእግር ኳስ አፍቃሪው አዲስ አይደሉም። ምክንያቱ ደግሞ ከእነዚህ ስሞች ጀርባ ብዙ የእግር ኳስ ጥፋቶች ተሰርተው ካርዶች ሲመዘዙና በዳኛና በተጫዋቾች መካከል ንትርኮች ሲፈጠሩ ተመልክተናል። አሁን ግን በእግር ኳስ ላይ ጥፋት የሚሰሩ ተጫዋቾችን አደብ ያስገዛል የተባለለት ካርድ ይፋ ሆኗል። የእግር ኳስ ዳኞች ከተለመደው ቢጫና ቀይ ካርድ በተጨማሪ ሰማያዊ ካርድን መዘው ተጫዋቾችን ለ10 ደቂቃ ያክል ከሜዳ የሚያስወጡበት የሙከራ አሰራር በዛሬው ዕለት ይፋ እንደሚደረግ ይጠበቃል። ይህ ሕግ በዓለም አቀፍ የእግር ኳስ ማህበር ቦርድ ሕግ አውጪዎች አማካኝነት የተዘጋጀ ነው። ሰማያዊ ካርድ በቅድሚያ ከዳኞች ጋር አላስፈላጊ ንትርክ ውስጥ የሚገቡ ተጫዋቾችን ለመቅጣት ተግባራዊ የሚደረግ ሲሆን፣ ኳስን መሰረት ያላደረገ ጥፋት የሚፈጽሙ ተጫዋቾችንም ለመቅጣት ጥቅም ላይ ይውላል ተብሏል። ይህ ካርድ የተመዘዘበት ተጫዋች ለ10 ደቂቃ ያክል ከሜዳ ውጭ እንዲቆይ ይገደዳል። ሆኖም ሙከራው መቼና በየትኛው ውድድር እንደሚተገበር የተባለ ነገር የለም። የእንግሊዝ ፕሪምየር ሊግ የዚህ አሰራር ሙከራ እንደማይተገበርበት ገልጿል። በሌላ በኩል ደግሞ የዓለም የእግር ኳስ አስተዳዳሪው ፊፋ ሰማያዊ ካርድ የተባለው አሰራር ከፍ ባለ ደረጃ ለመተግበር ተገቢ ያልሆነና ያልዳበረ ነው ብሎታል። በተጨማሪም የትኛውም እንዲህ አይነት ሙከራ ኃላፊነት በተሞላበት መንገድ በታችኛው የእግር ኳስ ውድድሮች መገደብ ይኖርበታልም ብለዋል። ጨምሮም የትኛውም እንዲህ አይነት ሙከራ ኃላፊነት በተሞላበት መንገድ በታችኛው የእግር ኳስ ውድድሮች መገደብ ይኖርበታል ያለው ፊፋ ከሳምንታት በኋላ በሚያደርገው ስብሰባም ይህንን አቋም አጥብቆ እንደሚወያይበት አስታውቋል። ዓለም አቀፉ የእግር ኳስ ማህበር ቦርድ ዓመታዊውን ስብሰባ በስኮትላንድ ከ3 ሳምንት በኋላ እንደሚያደርግ ይጠበቃል። ሰማያዊ ካርድን በከፍተኛ ውድድሮች መተግበር የስብሰባው አጀንዳ ከሆኑ ጉዳዮች አንዱ ነው። ሰማያዊ ካርድ በአውሮፓውያኑ ዘመን አቆጣጠር በ2018 እና 19 የውድድር ዓመት በ31 ሊጎች ተሞክሮ ከዳኞች ጋር ያለን አላስፈላጊ ንትርክ በ38% እንደቀነሰው የዓለም አቀፍ የእግር ኳስ ማህበር ቦርድ ሪፖርት ያመላክታል። ቀጥሎም ከ2019 እስከ 2020 ድረስ በሁሉም የታችኞቹ የእግር ኳስ እርከኖች የመከባበርና ፍትሐዊ ጨዋታን ለማሻሻል በማለም ተግባራዊ ሆኗል። ከዚህም በመቀጠል እስከ ደረጃ 5 ሊግና ብሔራዊ ሊግ ድረስ የተሞከረ ሲሆን እስከ ደረጃ 3 ባሉት የሴቶች እግር ኳስ ተተግብሯል። የእንግሊዝ እግር ኳስ ማህበር ዋና ስራ አስፈጻሚ ማርክ ብሊንግሃም ተመልካቾች የሚደግፉት ቡድን መልሶ ማጥቃት ላይ እያለ ቴክኒካዊ ጥፋት ቢፈጸም የሚበሳጩ ይመስለኛል ይላሉ። ቀጥለው ጥያቄው ቢጫ ካርድ በቂ ነው ወይ የሚል ነው። ሰማያዊ ካርድ የሚጀመረው በባህሪና ንትርክ ላይ ቢያተኩርም እንደ ታክቲካዊ ጥፋት ላሉ ጉዳዮች መተግበር ይገባናል ብለዋል። ውድ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስላል። ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ጻፉልን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑን። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።